ይህን የምታዩት ምርጥ የሆነ የ croissant አሰራር ይዤላችሁ መጥቻለሁ። ቪዲዮ like በማድረግ አብራችሁ ይቆዩ። ሰላም ጤና ይስጥልኝ። እንዴት ናችሁ ቤተሰቦች? በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ይህን የምታዩትን ቆንጆ የሆነ የ croissant አሰራር ይዤላችሁ መጥቻለሁ። በጣም አሪፍ ነው፣ ትወዱታላችሁ። ለቁርስ ለመክሰስ የሚሆን በጣም ልዩ ነው፣ ትወዱታላችሁ። አሁን ወደ አሰራሩ እንሄዳለን። ይህን ቪዲዮ ስትጀምሩ like በማድረግ ጀምሩልኝ፣ እንዲሁም በቅንነት share እያደረጋችሁ አበረታቱኝ። እዚህ ጋር የሚያስፈልጉኝ ግብአቶች እዚህ ጋር አዘጋጅቻለሁ። ወተት፣ ዘይት፣ ሁለት እንቁላል፣ زبدة ወይም የገበታ ቅቤ፣ ቫኒላ፣ baking powder እንዲሁም የፍርኖ ዱቄት አዘጋጅቻለሁ። እዚህ ጋር ደግሞ ከፍ ያለ የማቦካበት ሳህን ትንሽ የውሃ አድርጌ ለእርሾ እንዳደርግበት ማለት እንዳያጓጉልብኝ በመጀመሪያ ላይ ስናደርገው እርሾውን እንትን ይላል ማለት ነው፣ ይጓጉላል። ስለዚህ ውሃውን በመጀመሪያ አድርገን በዛ ላይ እርሾውን በዚህ ላይ እንትን አድርጌ ያለሁኝ ዘይት የተጠቀምኩት አንድ ሁለት የስኒ የቡና ስኒ ተጠቅሜ ያለው፣ እንዲሁም ወተት ግማሽ ኩባያ እና ሁለት እንቁላል ተጠቅሜ ያለሁኝ። አሁን ሁሉንም በዚህ በእንትኑ ላይ በጎድጓዳ ሳህን ላይ አድርጌዋለሁ። በዚህ ላይ ደግሞ እንትን baking powder እንዲሁም ቫኒላ እንዲሁም ትንሽ ነው ያደረኩትኝ። ያው ቫኒላው ደግሞ እንትኑን እንቁላሉን ሽታውን እንዲያጠፋልን ነው። ላይ ደግሞ ጨው በግምት ነው ዝም ብዬ እንትን ያልኩትኝ ነስነስ ያደረኩበት። እዚህ ላይ ደግሞ ስኳር የተጠቀምኩት የሾርባ የ3 የሚሆን የሾርባ ማንኪያ ነው ስኳር የተጠቀምኩት። ከፈለግንም ጣፋጩ እንትን እንዲል ከፈለግንም ጨመር ማድረግ እንችላለን። አሁን ይሄንን በደንብ አድርጌ እንትን እለዋለሁኝ፣ አማስለዋለሁ፣ አዋህደዋለሁኝ። በዚህ ላይ ዱቄቴን አደርግና በደንብ አድርጌ እሽት አድርጌ አቦካዋለሁኝ። በደንብ እሽት ማድረግ አለብን። እሽት አድርገን ማብካት አለብን። ካቦካነው ነው ሊጡ በደንብ ከታሸ ጥሩ ይሆንልናል። በነገራችን ላይ እዚህ ጋር የእንትን የሊጥ ማቡኪያ ወይም የኬክ መስሪያው እንትን ማሽን ካለ በማሽን ማለት ነው። አሁን እኛ ለረጅም ጊዜ ቢያንስ ለ10 ደቂቃ ለ7 ደቂቃ የምናቦካውን ማሽን ካለ 1 ደቂቃ 2 ደቂቃ በደንብ አድርጎ ያቦካልና ማለት ነው። እና የዳቦ የማንኝ ይቅርታ የሊጥ ማቡኪያው ማሽን ካለ እጅግ በጣም አሪፍ ነው። እንደዚህ ስናቦካው በእውነት ለመናገር ማለት ነው ያደክማል። ቢያንስ 7 ደቂቃ 8 ደቂቃ ከዛ በላይም በደንብ አድርገን እሽት አድርገን ማብካት ይኖርብናል። እንደዚህ ሊጥ ስናቦካው እሽት ካደረግነው ነው የሚያምረው እንትኑ ራሱ ማለት ነው፣ መልኩ ራሱ የሚያምረው እሽት ካደረግነው ነው። እንደዚህ ጊዜ ይወስዳል። ስለዚህ ቤተሰቦቼ በተለይ እንደዚህ ማሽን ሲኖር ጥሩ ነው ልላችሁ ፈልጌ ነው። ይኸውና እኔ እንደዚህ በዚህ መልኩ በደንብ እሽት አድርጌ አብክቼዋለሁኝ። ገና ገና እንደውም ከካሜራው እንትን ማለት ነው ጀርባም በጣም እንትን ብየዋለሁኝ፣ አሽቸዋለሁኝ። እጃችን ይሄን ሊጡ በደንብ መቦካቱን የምናውቀው ምንድን ነው? እጃችን ላይ ልቅቅ ሲያደርግ ማለት ነው። አሁን እንደዚህ የተያያዘው ልቅቅ ሲያደርግ ትንሽዬ ዘይት አደርግና በደንብ አርጌ እንትን እለዋለሁኝ። በደንብ አርጌ እሽት አደርገዋለሁኝ። ይኸውና እዚህ ጋር ነው እኔ የምሰራው። እንትኑን በደንብ አጽድቼዋለሁኝ። ንጹህ ነው። ደግሞ check ለማድረግ ብዬ ነው በሶፍት እንደ ስንትን እያልኩ እየጠረኩት ያለሁት፣ ግን ንጹህ ነው። አሁን በዚህ ላይ ደግሞ እንትን አደርግና እዚህ ላይ ትንሽዬ ዱቄት ነስነስ አደርግና አሁን ደግሞ በዚህ ላይ እሽት አደርገዋለሁኝ። የምጠቀልለውም የምዳምጠውም ሁሉም እዚህ ጋር ነው። አሁን ይኸውና በዚህ ላይ አደርገውና እንደዚህ በደንብ አድርጌ እሽት አደርገዋለሁኝ። በደንብ መታሸት አለበት። ሊጡስ በደንብ ካሸነው ነው፣ በደንብ ካሸነው ነው እንትን የሚለው ማለት ነው። በደንብ ከእጃችን ላይ እንደዚህ ሊጡ ምናምን ልቅቅ ካደረገ ነው ቆንጆ መሆኑን የምናውቀው ማለት ነው። አሁን እዚህ ጋር እኔ እንትን ብዬ ማለት ነው እዚህ ጋር አሽቸውም እዚህ ጋር ምን ትለዋለሁኝ አድቦለቡለዋለሁኝ። እዚህ ጋር እንትን የምለው ግን መቼ መሰላችሁ ትንሽ እንትን የምለው እንትን ብዬ ቆርጬ እንትን ካልኩት በኋላ ነው ትንሽ ከደን አድርጌ የማስቀምጠው እንጂ እዚህ ጋር ወደዛው ነው እንትን የምለው። አሁን እንደዚህ ድቡልቡል አደርገዋለሁኝ። እንደዚህ ካድቦለቦልኩት በኋላ በረጅሙ ማለት ነው ቆረጥ ቆረጥ እያደረግኩኝ ለማድቦልቦል እንዲመቸኝ ማለት ነው። እዚህ ላይ ዱቄት ንስንስ አደርግና ሰፋ ያለ ሳህን ላይ እንደዚህ ጥቅልል አደርግና ድቡልቡል አድርጌ እንደዛ አስቀምጠዋለሁ። ትንሽ ኩፍ እንዲልኝ የምፈልገው እዚህ ላይ ነው። ከጠቀለልኩት በኋላ ለምሳሌ ስንዳምጠው በቃ በቀላሉ ማለት ነው ይታዘዝልናል። ሁሉንም እንደዚህ እንትን እለዋለሁኝ። በዚህ በሳህኑ ላይ አደርገዋለሁኝ ትንሽ ኩፍ እስከሚልልኝ ድረስ ቢያንስ ለአንድ 15 ደቂቃ። ያው አሁን ሰዓቱ ሞቅ ያለ ስለሆነ አሁን እንደዚህ አሉሚኒየም ይሄ እንትን ሽፍን አደርገውና ቢያንስ ለ15 ደቂቃ ለ20 ደቂቃ እንደዛ አስቀምጠውና ከዛ በኋላ እንትን እለዋለሁ። ይኸው እንደዚህ ሽፍን አድርጌ አስቀምጠዋለሁኝ። ይኸውና ቤተሰቦች እዚህ ጋር ደግሞ የገበታ ቅቤ ያለኝ ይኸውና ከ20 ደቂቃ በኋላ ተመልሼ መጥቻለሁኝ። ይኸውላችሁ ይታዘዛል። በቃ እንደዚህ ስንዳምጠው ይታዘዝልናል። አሁን ይሄን አንስቼ ሳህን ላይ አደርገዋለሁኝ። አሁን የገበታውን ቅቤ በዚህ ላይ እንትን እለዋለሁኝ፣ እቀባዋለሁኝ። አሁንም የቀረው ማለት ነው እስከፈለግነው ድረስ ስንፈልግ እስከ 10 ድረስም ሊሆን ይችላል። እንደዚህ ድምጥ እያደረግን በላው ላይ ማለት ነው በላው ላይ እንደራርበዋለን። ይኸው እንደዚህ ስስት ማለት አለበት። በኋላ መጨረሻ ላይም ስለምዳምጠው ችግር የለውም። አሁን በዛ ላይ ደርቤዋለሁ። አሁን በዚህ ላይም እንደዚህ እንትኑን የገበታ ቅቤውን እንትን እለዋለሁኝ፣ ቅብት አደርገዋለሁኝ። በዚህ መልኩ ወደ 7 8 የሚሆን አደራርቤዋለሁኝ። ይህን አደራርቤው ቢያንስ ለ15 ደቂቃ ምናምን አቆይቼዋለሁኝ። አብሮ ኩፍ ያለው ትንሽ ኩፍ እስከሚል ድረስ እንደዚህ በደንብ አድርጌ ድምጥ አደርገዋለሁኝ በስሱ። እንትን ሲል ትንሽ አብክተን ሊጡን ስናስቀምጠው በቀላሉ እንትን ይላል፣ ይታዘዝልናል ስንዳምጠው። አሁን በዚህ መልኩ ጥቅልል አደርገዋለሁ። ይኸው ይሄን ደግሞ ዝግት እንደዚህ እንትን እንለዋለን። አሁን ይኸውና መቁረጫ አምጥቼ እንደዚህ ቁርጥ አደርገዋለሁ። እንዳይፈታ ትንሽ ይሄንን በጎን እናደርገዋለን። ይኸው በዚህ ላይ እንደዚህ እንትን እንለዋለን። በስንዬ ላይ ወረቅ ዝብዳ አድርጌያለሁኝ። አሁን እንደዚህ እንትን እያልኩኝ እየቆረጥኩኝ ጠቅለል ይቺ እንትኗ እንዳትፈታ ወደ ላይ ከፍ እንደዚህ እያደረግን እንደዚህ እንደረድራቸዋለን እዚህ ላይ። ይኸው በጣም በጣም ቀላል በጣም ቀላል ነው። ምንም እንትን የሚል ነገር የለውም። ደግሞ እዚህ ጋር ከፈለግን ውስጡም ላይ የሆነ ቺዝ ማድረግ ከፈለግን ወይም ቸኮሌት ማድረግ ከፈለግን ማድረግ እንችላለን። እኔ ግን በዚሁ ነው የሰራሁትኝ። ምንም በውስጡ ያደረግኩት ነገር የለም። ይኸው በቃ ጨርሼ እንትን ብያለሁኝ። ቆራርጬዋለሁ ጨርሼ። እንደዚህ ነው መደርደር ብቻ ነው የሚቀረኝ። ይኸውና ውዶቼ በዚህ መልኩ ሰርቼ እንትን ብያለሁኝ፣ ጨርሻለሁኝ። አሁን በዚህ ላይ እንትን አደርግበታለሁኝ እንቁላል አስኳሉን ብቻ ይህን እንትኑ ቢጫውን ክፍል ብቻ ማለት ነው ከለሩ እንዲያሳምርልኝ እና ቫኒላ ይኸውና እንትን እለዋለሁኝ የምትታደርገውና በዚህ ላይ አሁን ቅብት አደርገዋለሁ። አሁን እዚህ ጋር ብሩሽ የእንትን ፈጣየር ምናምን የምንቀባበት አለ የለ ብሮሽ፣ አሁን በሶ ይህንን ላይላውን ቅብት አደርገዋለሁ። ይሁና ላይላውን በዚህ መልኩ እንደዚህ እንትለዋለሁኝ፣ እቀባዋለሁ። ሁሉን ቅብት አደርገዋለሁኝ። በዚህ ላይ ደግሞ እንደዚህ ከቀባን በኋላ ከፈለግን በላዩ ላይ ሰሊጥ ስምስም ነው የሚሉት እና እሱን ደግሞ መነስነስ እንችላለን። እኔ ምንም ነገር አላደረኩበትም። እንዲህ ዝም ብሎ ሳዳውን ያደረኩት፣ ምንም ነገር አላደረኩበትም። ዝም ብዬ ነው እንትን ካለ በኋላ ፍሩን ውስጥ ዝም ብዬ ያስገባሁትኝ። አብዛኛውን ጊዜ ሲሰራ ከላዩ ላይ እንትን ያደርጉበታል፣ ሰሊጥ ያደርጉበታል። እኔ ግን ምንም አላደረኩበትም፣ እንደዚሁ ነው። ይኸውና ውድ ቤተሰቦቼ ይኸውና ጨርሻለሁኝ። አሁን ፍሩን ውስጥ አስገብቼው ተመልሰን እንገናኛለን ሲበስል። ይኸውና ውዶቼ በዚህ መልኩ በስሏል። ይህንን ይመስላል። በጣም ቀላል ነው። እንደ ስታዩት ደግሞ በጣም የሚያምር ነው። ይኸውና በጣም አሪፍ፣ በጣም ከለሩ ራሱ አበሰላሰሉ ራሱ በጣም ደስ ይላል። በሳህን ላይ ላድርገውና ተመልሰን እንገናኛለን። ይኸውና ውዶቼ ይህን የመሰለ የሚያምር ክሮሳን፣ ስሙን በነገራችን ላይ በደንብ ስለማላውቀው እንግዲህ አርሙኝ ማለት ነው። ክሮሳ መሰለኝ የሚባለው። እንግዲህ እኔ አሰራሩ ነው። ብዙ ጊዜ ማንኛቸውንም ምግብ እንትን ስል ስሰራ ምግቦቹን ስማቸውን በደንብ አልይዛቸውም እና አብዛኛውን ጊዜ ስሙን በ comment ላይ ጻፉልኝ እላለሁ ማለት ነው። እና ይህም እንግዲህ ስሙን እንትን ካልኩኝ፣ እኔ ከተሳሳትኩኝ በ comment ስር አስቀምጡልኝ ይሄ ነው ስሙ ብላችሁ ማለት ነው። እና ውድ ቤተሰቦቼ ይኸውና እንደምታዩት ማለት ነው በጣም የሚያምር ነው። ከለሩ ራሱ በጣም ያምራል። ይህን ማለት ነው ለቁርስ ከሻይ ጋር ይሄ ቁርስ በጣም አሪፍ ነው። እንዲሁም መክሰስ ላይ ለቡና ቁርስ በቃ ለምንፈልገው ማለት ነው ማድረግ እንችላለን። በጣም አሪፍ ነው። ጣዕሙም ደግሞ በጣም ልዩ ነው። ውስጡም ደግሞ እንትን ያለ ነው፣ ድርቅ ያለ ነገር ሳይሆን ልስልስ ያለ ነው። እንደምትወዱት ተስፋ አደርጋለሁ። በጣም አሪፍ ነው። እኔ ወድጀዋለሁኝ። ውድ ቤተሰቦቼ ወዳችሁና ፈቅዳችሁ ቪዲዮን ስለምታዩልኝ፣ subscribe ስለምታደርጉኝ፣ ስለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። እንዲሁም ለቤቴ ለቻናሌ አዲስ የሆናችሁ፣ ገና ዛሬ ወደ ቤቴ የመጣችሁ ቻናሌን subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑኝ። ቤተሰቦቼ እንዳያችሁት የዛሬ ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። እወዳችኋለሁ። ቻው።